ከእሱ ጋር መኖር ስላለብኝ እድሜያችንም እየሄደ ስለነበር ግዴታ ማግባት ስለነበረብኝ ሽምግልና ላከ።
ብታገኘው ምን ይሰማሻል?
አረ በጣም ነው ደስ የሚለኝ። አይ ምንም በቃ አሉኝ። እሺ አልኩኝና በቃ እኔ በጣም ግራ ገባኝ። እንዴት ልበልሽ?
ይመስለኝ ነበር ድሮ ፍቅር ገራገር።
መኪና አደጋ ምናምን ነገር የሚል ነገር ሰማሁ። ሞቷል ምናምን የሚል ነገር ሰማሁ እና
ሀሳቤም አንቺው ነሽ።
ላንቺው ነው ባይገርምሽ ግን አወድሻለሁ።
እንግዲህ ተመልካቾቼ ያው ዛሬ ደስ የሚል ነገር ነው ይዤላቸው የመጣሁት። እሷም በጥሩ ደህንነት ትገኛለች። ተሽሏታል እንጂ በጥሩ ደህንነት እና ሁለቱንም ጠርቻቸዋለሁ። ያው እሱም ደህና ነው፣ እግሩ ምናምን ተሽሎታል። እንግዲህ መለስተኛ ሰርግ እንበለው እዚህ የምናደርገው ያው አልደገስንም እንጂ ያው ጠርቻቸዋለሁ። እሱንም እሷንም ሽክ ብላችሁ ነው ብያለሁ። ያው ከስንት ጊዜያት በኋላ እዚህ ሊገናኙ ነው። እዚሁ ነው የምናገናኛቸው። እንግዲህ እስኪ ጠብቁኝ ብቻ። አሁን ወንበሬ ምናምን ላስተካከልና ልጠብቃቸው። እንግዲህ ተመልካቾቼ ያው ወንበሬን ደር አድርጌያለሁ። ሁለቱም ምስጢር surprise ነው። ያው ምንም ነገር ባላዘጋጁ እዚህ ላገናኛቸው ነው። አሪፍ ነገር ይሆናል ብዬ ተስፋ አለኝ። እሱም ደግሞ ታገኛታችሁ ብሎ አልጠበቀም። እሱም እንደነገርኳችሁ ጥሩ ሁኔታ ላይ ነው ያለው። እሷም በጣም ጥሩ ሁኔታ ላይ ናት። እንግዲህ እሱንም ጠርቻለሁ፣ ግን ቀድማ የመጣችሁ እሷ ስለሆነች እሷን ላስገባትና እስኪ ስላሳለፉት ጊዜ ትንሽ እናውጋ አይመስላችሁ? ይዣት መጣ፣ ጠብቁ። ግቢ። እንግዲህ welcome ብለናል። ያው ካሜራ ስታይ ትንሽ ደንገርገር ብለሻል አይደለ? እስቲ ራስሽን ለተመልካቾች አሳውቂ።
ፍቅር እባላለሁ። የሐዋሳ ልጅ ነኝ።
አዎ፣ ፍቅር አሪፍ ስም አለሽ። ሐዋሳ ደግሞ እንዳንቺ አይነት ቆንጆ አፍርታለሽ አይደለ? ናችሁ? አዎ፣ ሁላችሁ?
አዎ፣ ሁላችንም ነን።
ሁላችሁ። እስቲ ፍቅረኛ እንዳለሽ አውቃለሁ አይደለ? እስቲ ስለ እሱ አንዳንድ ነገር በይኝ።
ከእሱ ጋር በልጅነታችን የተዋወቅነው ማለት high school ስንማር እና አብረን የተማርነው። በጣም ማፈቅረው ልጅ ነው። በጣም ነበር የምንዋደደው። በቃ ስልሽ እንዴት ልበልሽ የተለየ ፍቅር ነው የኔና የሱ። በጣም ነበር የሚያምነኝ፣ እኔም በጣም ነው የማምነው እና ቤተሰብ የሚያውቃል የእሱን ነገር ማለት ነው። እና ብዙ ነገር አሳልፈናል እኔና እሱ በጣም ብዙ ነገር ስቃይም አሳልፈናል። ብዙ ነገር ነው ያሳለፍነው። በጣም ነበር የምወደው፣ በጣም ከምልሽ በላይ በጣም ማለት ነው። እና እንዴት ልበልሽ ብዙ ነገር ነው ያሳለፍነው ከልጅነት ጀምሮ አብረን የተማርነው በቃ ብዙ ነገር እና
ላቋርጥሽ እና ይቅርታ። እስቲ ደስ የሚል ጊዜያትን አሳልፋችኋል እየነገርሽኝ ነው።
በጣም በጣም።
እና እማትረሺው ቦታ አብራችሁ ሄዳችሁ ያሳለፋችሁት ጊዜ ትንሽ ብትነግሪኝ።
እዛው ሐዋሳ እዛው ሐይቅ ላይ ሄደን ያሳለፍነው ነገር ነበረ።
እናንተ ደግሞ ለሐይቅም ቅርብ
አዎ፣ እዛ አሳ እየበላን ምናምን እዛ ብዙ ነገር አሳልፈናል። ብዙ ጊዜ ነበር የምንሄደው እዛ እና ያ ነገር አይረሳኝም። እዛ የምናሳልፈው ነገር አይረሳኝም።
ቤተሰብ ፈቃደኛ ነበር ከእሱ ጋር እንድትሆኚ?
አዎ።
ያውቁ ነበር?
አዎ፣ ያውቁ ነበረ።
Wow፣ ደስ ይላል። አንዳንድ ቤተሰብ እኮ ብዙዎቻችን ከእሱ ጋር እንዳትሆኚ ምናምን ነው የሚባለው። አንቺ እንደውም አውቀው የሚፈቅዱልሽ አይነት ቤተሰብ ስላለሽ እድለኛ ነሽ።
እሱም ደግሞ በጣም በቃ ሰው የሚወደው ሰው ነው። በጣም ጸባይኛ ሰው ነው። በጣም መልካም ሰው ነው። በጓደኞቹም በሰፈርም ሰው በጣም ነበር የሚወደደው እና እንዴት ነው ቤተሰብ የሚጠላው? እኔም እነግራቸዋለሁ ለእነሱ ስለሱ እና በጣም ነበር የሚወዱት።
Wow፣ በጣም ደስ ይላል። እሺ እስቲ እማትረሺው ዘፈን ወይ ጋብዘሽው ወይ ጋብዞሽ ሊሆን ይችላል። እስቲ አስታውሺ ትንሽ እንኳን ወደኋላ መለስ ስላድርግሽ።
የሆነ ዘፈን ጋብዤው ነበረ።
ምን የሚለው?
ይመስለኝ ነበር ድሮ ፍቅር የገራገር።
ይመስለኝ ነበር ድሮ ፍቅር የገራገር፣ መስለኝ ነበር ድሮ ፍቅር የገራገር፣ አፌን ፈታሁ ገና ስላንተ ስናገር። ምን ቀረህ ልበልህ ፀጉሬንም ቆጥረሃል፣ ምን ቀረህ ልበልህ ፀጉሬንም ቆጥረሃል።
ታሪክን ገልብጠህ እንደ አዲስ ፈጥረሃል።
እሱም ዘፈን አልረሳውም።
አዎ አሪፍ ዘፈን ነው። ሰበብ ይሁን ሲልህ አይደል? እንደዛ መሰለኝ ዘፈን።
እሱን ዘፈን ጋብዤዋለሁ።
Wow፣ ብዙ ሴቶች ደግሞ ይወዱታል እሱን ዘፈን፣ ቅርብ ናቸው ለመጋበዝ አይደል? የእሱ ከጋበዘ ዘፈን የምታስታውሽ?
እሺ ድምፅ የለኝም ግን ልበልሽ። ከወደድኩሽ በላይ ልውደድሽ ጨምሬ አልበቃ ብሎኛል የእስካሁኑ ፍቅሬ የሚለውን።
ግርማ ተፈራ አይደለ? አሪፍ አሪፍ ዘፈን ምርጫ አላችሁ።
አዎ በጣም።
እና አሁን ላይ ያው እዚሁ ነሽ፣ አዲስ አበባ ነሽ።
አዎ።
ምን አይነት አጋጣሚ ስለሽ እሱን የማግኘት አጋጣሚ አግኝተሽ ነበር?
ኧረ አላገኘሁም፣ እስካሁን አልተገናኘንም።
ብታገኘው ምን ይሰማሻል?
ኧረ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ።
አግብቶ ምናምን ከሆነ?
እኔ እንጃ እሱን አላውቅም፣ ምን እንደምሆን ፈጣሪ ነው የሚያውቅ።
አንዳንዴ ያው ሁሌ የምናገራት ነገር ነው፣ የሆነ መልካሟን ስናስብ መጥፎን ነገር ማሰብ አለብን ብዬ አስባለሁ፣ እንደኔ ማለት ነው። ስለዚህ ሌላ ህይወት መስርቶ ከሆነ አንቺ ራስሽን ዝግጁ ነሽ?
አይደለሁም፣ ዝግጁ አይደለሁም፣ አይደለሁም።
ራስሽን እንድታገቢ ነው በቃ አንቺ ደምድመሽ የተቀመጥሽው የኔ ነው አይደል?
አዎ እንደምንገናኝ አውቅ ነበር፣ የሆነ ይሰማኝ ነበር እንደምንገናኝ።
እና አሁንም ተስፋ አልቆረጥኩም እያልሽ?
አዎ እንዴ እንዴት
እንትንሽ በጣም ደስ ይላል።
አዎ በጣም አፈቅረዋለሁ።
አዎ እድለኛ ነው።
አዎ በጣም።
እንደዚህ አይነት ሰው ነው ያጣ ነው አይደል? አብሶ ደግሞ ሁለታችን የምንዋደድ ከሆነ አብዛኛውን ሰው ይሸዋወዳል ብዬ ነው የማስበው። ወይ አንቺ ስትወጂው እሱ ሌላ ይወዳል፣ ወይ አንቺ ምናምን።
ፈተና አለው በጣም።
ግን ሁለታችሁም ደግሞ መዋደድ ማለት ይሄ ትልቅ እንትን ነው፣ መታደል ነው እንደኔ።
ፈተና ነው ብቻ።
አዎ እስካሁን ወደኋላ መለስ አደረኩሽና ዘፈኖቹ ምናምን ወደ ትዝታ አይደለ ጎተትኩሽ። እስቲ ከዛ በኋላ እንዴት ነበረ? መቼስ ልትጋቡ ነበር ይመስለኛል አይደል? እስቲ ስለሱ አጫውቺኝ።
መጀመሪያ ሽምግልና ነበር የላከው። ማለት ብዙ እንትን ደልቶት አይደለም፣ ብዙ ነገር አሳልፎ በቃ ግዴታ ማግባት ስላለብኝ፣ ከእሱ ጋር መኖር ስላለብኝ፣ እድሜያችንም እየሄደ ስለነበር ግዴታ ማግባት ስለነበረብኝ ሽምግልና ላከ። በጣም ነበር በቃ የዛኔ አባቴም እናቴም በቃ እንዴት ልበልሽ በጣም ነበር ደስ የሚለው። በቃ አስበሻል ልጅሽን ስትድሪ ወልደሽ፣ አዎ በጣም በጣም ደስ የሚላቸው እና በቃ እኔም ደስተኛ ነበርኩኝ።
ማዕረጋቸው እሱ አይደል?
ላከ፣ ተደሰትን ምናልን፣ ከዛ ላከ ምናምን እና ከዛ የሰርጋችን ዕለት በቃ ብቻ ምን ልበልሽ የሰርጋችን ዕለት ተዘጋጀን። ሚዜዎቼም ነበሩ ከነሱ ጋር ተዘጋጀን ምናልን እና ከዛ ቆየ በጣም።
አይዞሽ።
እንዴት ልበልሽ በጣም ቆየ። ከዛ በኋላ
አይዞሽ።
እንዴት ነው ማለት ስታስቢው የሰርግሽ ዕለት በጣም ከባድ ነው። እኔ እኮ ግራ በቃ እንዴት ልበልሽ በጣም ግራ ነው የገባኝ። በጣም እኔ ምንም በቃ የሆነ እንዴት ልበልሽ በቃ ደነገጥኩኝ። ሴት አይደለሁ በቃ ቀርቶብኝ ነው ወይም ደግሞ በቃ እንትን አልፈለገም ብዬ ነበር ያሰብኩት።
እኛ ሴቶች እስክንወጣ በጣም ነው እኮ የሚጨንቀን አይደለ?
እና ከዛ ሲንሸኳሸኩ ነው የሰማሁት፣ ያን ነገር ሲያወሩ ነው የሰማሁት።
ምን ሰማሽ?
በቃ እንደዚህ ጉድ ጉድ ይላሉ። በጣም እንትን ትርምስምስ ነው የሚሉት በጣም ማለት ነው። እና ግራ ገባኝ። እኔ እናቴ ምን ትላለች፣ ምንድን ነው አልኳቸው። አይ ምንም በቃ አሉኝ። እሺ አልኩኝና በቃ እኔ በጣም ግራ ገባኝ። እንዴት ልበልሽ?
አይዞሽ።
ከዛ በኋላ ድንገት ወደዛ እነሱ ወዳሉበት ሄዳለሁ። ስልክ እያናገሩ ሰማሁ። መኪና አደጋ ምናምን ነገር የሚል ነገር ሰማሁ። ሞቷል ምናምን የሚል ነገር ሰማሁ እና
አይዞሽ።
አላውቀውም ነበር። በቃ አይምሮዬ ነበር የተገለበጠው። እና እንዴት ልበልሽ በጣም ከባድ ነው። አይ ድርሽ ነው የሚባለው።
አይዞሽ። አይዞሽ፣ አንቺ ጎበዝ ነሽ፣ ጠንካራ ነሽ አይደለ? ብዙ ነገሮችን መቋቋም ትችያለሽ ብዬ ነው የማስበው። አንዳንዴ እንደዚህ ነገሮች ሲመጡ ለመልካም ነው አይደለ?
ለበጎ ነው ሁሉ ነገር።
ሊያሳየን ነው፣ ልንማርበት፣ እንደዛ ብለን ነው ማሰብ ያለብን። ያው እሱ ያውቃል፣ የተሻለውን እኮ እሱ ነው የሚያውቀው አይደለ? ምን እንዳሰበልን ምን እንዳዘጋጀልን እሱ ነው የሚያውቀው አይደል? አንዳንዴ ነገሮችን ባልጠበቅነው ሁኔታ ማየታችን ያው እኛ ልክ ነሽ። እኔ እንዳንቺ ሳስበው ለሰርግሽ ዕለት ተዘጋጅተሽ ለብሰሽ እሱ ልክ ነው። በጣም ነው የሚከብደው።
በጣም።
More ደግሞ ሴት ስትሆኚ ለብሰሽ ምናምን family ዎች ደስታ አለ ምናምን ያማል፣ ይገባኛል አይደለ? ግን ጠንካራ ነሽ ደግሞ ከዚህም በላይ ምንም ነገር መቋቋም ትችያለሽ። አንዳንድ የሚሰጠን ፈተና የምንችለውን ነው፣ የማንችለውን አይሰጠንም። ግን ጠንካራ ሆነን ከፈጣሪያችን ጋር ጸሎት እያደረግን ነው መቋቋም የምንችለው። ነገሮችን ማለፍ እንችላለን። እሺ ጎበዝ።
እሺ።
አንቺ ደግሞ ጎበዝ ነሽ። አሁን ይቅርታ መለስ
እሺ።
ተረጋጊ።
እሺ።
ወይ ታጥበሽ ትመጫለሽ ፊትሽ ነው።
አይ ችግር የለም።
እንግዲህ ደግሞ ከዚህ እንዴት ላስወጣሽ? እሺ፣ ከዛን ጊዜ በኋላ የምታስታውሻው ምን ነገር አለ? እስኪ ንገሪኝ።
እኔ ምንም ማስታውሰው ነገር የለም። ምንም ነገር። እኔ አሁን እዚህ ነው የመጡኝ ማለት የሆነ ቦታ እዛ የሆነ እንትን ነበርኩኝ። ከዛ ወደዚህ ነው የመጡኝ። በቃ የዛኔ ሞቷል የተባለ ቀን ነው ራሴን የሳትኩት። ራሴን አላውቀውም ነበር። በቃ ብንን ብዬ ነበር የጠፋሁት። በቃ ምንም ራሴን የማውቀው ነገር የለም ነበር። ብቻ ምን ልበልሽ በጣም ከባድ ነበር።
አይዞሽ፣ ለበጎ ነው። እሺ?
ለበጎ ነው።
አንቺ ደግሞ ጠንካራ ነሽ። እሺ፣ ከዚህም በላይ ምንም ነገር መቋቋም ትችያለሽ። እሺ።
እሺ።
አሁን ደግሞ እኛም አለን፣ የሚያስፈልግሽን ነገር ከጎንሽ ነን። እሺ።
እሺ።
የእኛን እገዛ የምትፈልጊበት መልኩ ዶክተርሽም አሪፍ ነበረ። በጣም እዚህ ጋር ሳላመሰግነው የማላልፈው ነገር በጣም አግዟታል፣ አግዞናልም። ያው ሁሌም ከኔ ጋር የሚያግዘኝ ዶክተር ነው። ከዚህ በፊትም ግን በጣም ለሱ ራሱ ክብረት ይስጥልና የሚባለው በጣም ነው የማመሰግነው። Thank you። እና በጣም ጎበዝ ዶክተር ነው። ያው አንዳንድ የስነ ልቦና ሐኪም በሚያስፈልጋቸው ሰዓት እሱ አሪፍ ነው። እሷንም ያው ከነበረችበት ነገር በጥሩ ጊዜ ነው ለውጡን እራሱ ያሳየን። አሁን ደግሞ በጣም አሪፍ ላይ ነው። እንግዲህ ያው ወደኋላ መለስኩሽ ትንሽ። አሁን ደግሞ እስኪ እሱን ተወት እናድርግና ወደ ሌላ እንግባ። የመጀመሪያ ፍቅረኛሽ ማን ነበር? ስልሽ መጀመሪያሽ ማን ነው?
ኧረ እንደዚህ ማለት ደስ አይለኝም ነበር ፍቅር ምናምን።
ጭራሽ?
ጓደኞቼ ምናምን ይነግሩኛል፣ ይይዛሉ ምናምን ነገር እና ማለት ከዛ በፊትም የሚያወሩኝ ወንዶች ነበሩ። ማለት ስልሽ የሚያወሩ እንደዚህ የሚፈልጉ ነበሩ። እኔ ግን እንደዚህ አይመቸኝም ነበር፣ ደስ አይለኝም ነበር።
እሱን የገዛኝ እያልሽ
አዎ በቃ እኔ እንጃ ምን ልበል፣ በቃ ፍቅር መጃጃል ነበር የሚመስለኝ ጭራሽ ማለት ነው። ደስ አይለኝም ነበር የምር። እና በቃ ምን ልበል፣ ፍቅርን ሳታውቂው የሆነ ነገር ስታይ የሆነ የሚሰማሽ ነገር አለ። ገና ሳይሆን ነው በቃ የሆነ ልቤ የደነገጠው። ከዛ በቃ የሆነ እሱን ሳየው ነው የሆነ በቃ ፍቅር ምን እንደሆነ ያወቅኩት። ገና ሳየው ነው በቃ የምር የሆነ ፍቅር የያዘኝ ገና ሳየው ነበረ።
Wow ደስ ይላል።
በቃ ሁሉም ነገር በሱ ነበር ያየሁት።
በአንዴ format አደረገው የፍቅርን ጥላቻ።
የመጀመሪያም የመጨረሻም እሱ ነው። በቃ ከሱ ውጪ ምንም ወንድ ራሱ አላውቅም።
ኦ የመጨረሻ ስትይ ደግሞ ግራ አጋባሽኝ። ከሱ ውጭ ሌላ አሁን እሱ አብሮሽ እንዳልሆነ አውቃለሁ እና ሌላ ጓደኛ እንዲኖርሽ ምናምን ወይም ደግሞ የፍቅር ህይወት እንዲኖርሽ አትፈልጊም?
ኧረ በስመ አብ፣ ፍቅር እኮ አንዴ ነው የሚይዘው ለሰው ልጅ።
አዎ ሴት ነሽ፣ ቤተሰብ ደግሞ ያንቺን ወግ ማድረግ ይፈልጋል።
ለሴት ልጅ
ስለዚህ ያው የነበርሽበትን life ሽን ትተሽ ወደ ሌላ ለመሄድ ዝግጁ አይደለሽም?
ኧረ ጭራሽ አላስብም። እንደውም እንደዚህ እየወደድኩት እኖራለሁ፣ እያፈቀርኩት እኖራለሁ እንጂ ጭራሽ ከእሱ ሌላ ወንድ መቅረብ እራሱ አልፈልግም።
ምን አይነት ፍቅር ነው! በጣም ነው የምታስቀኑት። እና በጣም ስለ ፍቅር እንደዚህ የሚናገር ሰው መኖሩ በጣም ደስ ብሎኛል። እስቲ የሚወደው ምግብ?
የሚወደው ምግብ ድንች ቅቅል ነበረ። እኔም መቀቀል እንትን አይለኝም ነበር። በቃ ዝም ብዬ ነበር ቀቅዬ የምሰጠው። እሱ ነበር። አዎ፣ ዝም ብዬ በቃ ቀቅዬ ነበር የምሰጠው። በጣም ነበር የሚወደው ድንች ቅቅል።
ድንች ቅቅል። አዎ፣ አሪፍ ነው። እሺ፣ ከአንቺ አለባበስ ምን ይወዳል?
እኔ በቃ እንትን ሽቲ ስለብስ ነው ደስ የሚለው። የምር ቀሚስ ምናምን ስለብስ ነው ደስ የሚለው።
የሱሪ አድናቂ አይደለም?
አዎ፣ አይወድም። ስለብስ ራሱ ደስ አይለውም ነበረ።
አይ አሪፍ ነው። ጥሩ መጥቶ ሱሪ እንዳይወድ እኛም የምንለብሰው የለመድነው ላይ ይከብዳል። አይ ቀሚስ ለባሽ ያው ሴትነት አይደል?
አዎ፣ ለዛ ነው።
ያው ቀሚስ እንደሚወድም ነገርሽኝ። አንቺም ቀሚስ ነው የምትለብሺው። ካየሁሽ ጊዜ ጀምሮ ያው ስናመጣልሽ ምናምን ቀሚስ ነው more ደስ የሚልሽም መሰለኝ አይደለ?
እሱ ስለሚወድ።
ጥሩ ቀርጾሻል። እሺ፣ ያው ከአንቺ ምንሽን ነበር የሚወድልሽ? በጸባይ ሊሆን ይችላል፣ በአቋምሽ ሊሆን ይችላል። ደስ ባልሽ።
እንትን አይኔን ነበር የሚለው፣ አይንሽ ያምራል ነበር የሚለኝ። አይኔን ነበር የሚወድልኝ።
እሺ፣ ባህሪሽ ምን አይነት ነበር ስልሽ፣ አኩራፊ ነሽ ወይም በንግግር የምታምኚ አይነት ሰው ነሽ? ምን አይነት ሰው ነበር?
ማለት አኮርፎ ነበር።
አኩራፊ ነሽ?
አዎ፣ አኩራፊ ነኝ።
ሴቶች በብዛት አኩራፊዎች ነን አይደል? በኩርፊያ ነው በቃ ንዴትሽን የምትገልጪው ወይስ ታወሪያለሽ?
አይ ስለሚለማመጠኝም ስለሚያባብለኝም አኮርፍ ነበረ።
ኦ እሺ፣ ይቅርታ እንግዲህ እንግዳ አለኝ። እንግዳ ላስገባ ነው። እንዴት ነህ? ሰላም ነው አለ። እስኪ
እንዴ!
የምር እሱ ነው።
በፍጹም አገኝሻለሁ ብዬ አላሰብኩም።
የምር
ወይኔ ወይኔ!
የምር እሱ ነው። አይኔ ነው። የምርሽ ነው? ኧረ እኔ እውነት እየመሰለኝ የለም። ስማ ወልድ።
በጣም አመሰግናለሁ። ደህና ነሽ?
ደህና ነኝ። ምንም አልሆንክም እንዴ?
እንዴት ነሽ? የእኔ እናት።
እኔ እውነት እየመሰለኝ የለም። ወይኔ።
በስመ አብ፣ ማግኘትሽ እስከ መጨረሻው ማግኘትሽ አልመሰለኝም። ወይኔ ፍቅር ቆንጆ፣ በጣም አመሰግናለሁ።
ችግር የለም።
የእውነት ኧረ በስመ አብ።
የምር ግን እኔ እውነት እኔ እንጃ እንዴት ነው? እኔ ግራ ገባኝ እኮ፣ እስኪ ንገሩኝ።
ተመስገን ፈጣሪ። ፍቅር
አረፍ በሉ።
ወይኔ። የእኔ እናት፣ አንድ ቀን ግን እንደማገኝሽ ተስፋ እያደረኩ ነበር።
እኔ ራሱ ወይኔ እኔ እኮ ግራ ገባኝ እኮ። ደህና ነህ?
ደህና ነኝ እኔ።
ወይኔ ጉዴ!
እንዴት እንደናፈቅሽ ፍቅር።
የምር ማመን እኮ እያቃተኝ ነው።
የእውነት በስመ አብ በጣም ነው የምናመሰግነው። እሺ ነው
ችግር የለውም።
የእኔ ቆንጆ፣ ምንም ህልም እየመሰለኝ ነው።
እኔ ራሱ የምር እኔ እኮ ግራ ገባኝ።
እሺ። በጣም ነው የምወድሽ።
በጣም ነው የምታምሩት።
ኧረ በጣም እናመሰግናለን የእውነት እኔ በፍጹም አልጠበኩም እንደዚህ የምር። ኧረ በስመ አብ።
እስቲ ምን ተሰማችሁ? በተራ ተራ ብጠይቃችሁ።
ኧረ በስመ አብ። ኧረ እኔ ምንም አልጠበኩም። ኧረ እውነት እኔ ደስ መግለጽ አልችልም። ደህና ነሽ?
ደህና ነኝ።
በስመ አብ።
እኔ እኮ ግራ እየገባኝ ነው። ምንድን ነው? እኔ እኮ አባቴ እንደሞት እኮ ነበር የሰማሁት።
ኧረ እኔ በፍጹም አልሞትኩም።
እና ለምን እስካሁን ድረስ አልፈለግከኝም? ትተኸኝ ነው
እንዴ? ማን ነው ሞቷል ያልሽ?
እንዴ?
እኔ አልሞትኩም እኮ።
የመኪና አደጋ ምናምን የሚባል ነገር እኮ ሰምቻለሁ።
እሱማ አዎ፣ ይኸው እግሬ ራሱ አሁን እኮ በስንት ነው የዘረጋሁት።
እና ተሻለክ?
አሁን ተሽሎኛል፣ ግን አልሞትኩም እንዴ?
እኔ እኮ እንደሞትክ ነበር የሰማሁት።
አልሞትኩም።
እና እስካሁን እንዴት አልፈለግከኝም?
ያው በደረሰብኝ አደጋ እኔም ሆስፒታል ነበርኩ እኮ እንዴ። በእነ ኤርሚ በኩል በጣም ብዙ ቦታ እኮ ነው ያስፈለጉሽ። ቤተሰብ ጋር መጥቻለሁ፣ ጓደኞች ጋር ደውያለሁ፣ ጓደኞቼ ፈልገውሻል። እናቴ እኔ አንቺን ትቼ የት እሄዳለሁ?
ያው እዚህ ጋር ያልተግባባችሁት ነገር ነበር። አየሽ፣ በመሀላችሁ እሱም እንደጠፋሽ ነበረ መጥቶ እኔ ጋር የነገረኝ። አንቺም ደግሞ ያው ያገኘንሽ በሰዓቱ ራሷን ስታ ነገሮችን በማታስታውስበት ሰዓት መንገድ ላይ ነበር ያገኘናት እና ብዙ የሐኪሞች እርዳታ አይደለም በሐኪሞች እገዛ ነው ነገሮችን መመለስ የቻልነው። አሁን ላይ ግን በጣም ደህና ናት። More ደግሞ አንተም ስላለ አይደለም ከሁል ጊዜው የበለጠ አሁን ደህና ናት በጣም። እና ሁለታችሁን በመገናኘታችሁ እዚህ እየተዋደዳችሁ ነገሮች አለመበታተናችሁ ደስ የሚል ነገር ነው አይደለም? የምትወጂውን ሰው የሚወድሽን ሰው አብሮ መሆን በራሱ ትልቅ ነገር ነው። እድለኞች ናችሁ። ሳልነግራችሁ ማለት ነው።
እኔ ፈጽሞ አገኛታለሁ ብዬ አላሰብኩም። የእኔ ቆንጆ።
ቅድም እያወራን የጋበዘችን ዘፈን እያስታወስን ነበረ። አንተም የጋበዝካትን አይደል? እና እናዘፍነው እንዴ? እሱን እናዘፍነው።
አዎ፣ እንዴ አዎ።
አንድ ዘፈን ጋብዛት አይደል? አሁን እንደ አዲስ አንድ ሌላ
ሌላ ዘፈን ነው የምንፈልገው።
ኧረ ችግር የለውም።
እኮ ጋብዘን።
ህይወቴን ሙሉ ስዘፍንላት እኮ ነው የኖርኩት።
በልሽ እንደዛ ከሆነ እኔ ልስማ ደግሞ ዛሬ አንድ ታዳሚ ጨምሩና።
እንደውም የሚገርምሽ ማለት ነው እዛ እያለሁ አንድ ዶክተር በስልኩ የሚከፍተው የሆነ ዘፈን ነበር።
እሺ በልልም።
እሱን ልበላ።
አዎ ፈረሱ ሜዳውን ፈረሱ ያንተ የሚባለው አማርኛ።
ማለት አንድ ዘፈን ልዝፈንላት።
እሺ ደስ ይለኛል።
ቅድም እንዳልኩሽ ማለት ነው። እና ዶክተሩ ዝም ብሎ ነበር የሚከፍተው። ልበልሻ እንዴ?
አዎ እንዴ። አዎ።
ዝግጁ ነሽ?
አዎ ዝግጁ ነኝ።
ድምፄን ትወጂዋለሽ?
አዎ በጣም።
እሺ። ባይገርምሽ ገና ወድሻለሁ፣ ሀሳቤም አንቺው ነሽ።
ላንቺው ነው ባይገርምሽ ገና ወድሻለሁ።
የሚያስቀና ፍቅር የኔው ሴት ነክ የኔው እያየህ ሆነ እየተሰማኝ ነው። በጣም ነው ደስ የምትሉት። እግዚአብሔርን ቃል የለኝም። በጣም ነው የምታምሩት ደግሞ።
እናመሰግናለን።
እናመሰግናለን።
እድለኞች ናቸው። እስቲ አሁን ደግሞ ያው ወደ ጥያቄ ልግባና እስቲ ከእሷ ቅድም ምንሽን ይወድልሻል እያልኳት ነበርና አሁን አልተቀየርም ወይስ እዛው አሁን ነው የምትወዳት? ምኗን ነው የምትወዳት ከእሷ?
ከእሷ ሲጀመር የማልወደው ነገር የላትም።
እንዴት?
ሁሉ ነገሯን ነው የምወደው፣ ግን በይበልጥ በጣም የምወድላት አይኗ በጣም ነው።
እሷም እንደዛ ነበር ያለችው። አሁንም አይንሽን ነው የሚወድልሽ፣ አልተቀየረም። አንዳንድ ነገሮችን እናውራ አይመስላችሁም?
እሺ።
ያለፉትም አልፈዋል። አንዳንዴ ነገሮች ለበጎ ናቸው አይደለ? ጥሩም የደስታም የሀዘንም ጊዜ አሳልፋችኋል። ችግሮችን ምናምን አይታችኋል። በቂ ነው ብዬ አስባለሁ እንደኔ በትንሹ ቢሆን አይደለ?
አዎ በጣም።
አሁን ደግሞ ያው future plan የሚባል ነገር አለ አይደል? የኋላውን ትተን ወደፊቱን ብቻ ማሰብ ነው ያለብን ብዬ አምናለሁ እንደኔ። ስለዚህ እስቲ ወደፊታችሁ እንዴት ፕላን ታደርጓታላችሁ? ወይም እዚሁ እቅድም ከሆነ የተሰረዘም ከነበረ አሁን እንደ አዲስ እዚሁ እቅድ እናውጣ አብረን።
ያው እንደ ሰው ሰው ያስባል፣ ፈጣሪ ነው የሚያሳካው። ስልሽ አሁን ከዜሮ ነው የምንጀምረው። የማልዋሽሽ ነገር አንድ ነገር እኔ አሁን አለኝ ብዬ የምለው ነገር የለኝም። ከዜሮ ነው የምንጀምረው። ግን ፍቅር ያሸንፋል።
እውነት ነው።
የምሬን የምልሽ ፍቅር ያሸንፋል።
በእናንተ ይኸው በእናንተ እያየን ነው።
ያለን ትልቅ ሀብት ፍቅር ነው።
እውነት ነው።
አይደል?
አዎ።
ፍቅር ካለ ምንም ነገር እውነት ነው።
ዋናው ፍቅር ነው።
ስንት ሰው ነው ፍቅር ገንዘብ ኖሮት ፍቅር የሌለው?
ደስታ ሰላሙን ያጣ አይደለም። አዎ ዋና ፍቅር ነው። ከዛ ሌላውን ነገር የሚመጣና የሚስተካከል ነገር ነው ብዬ አስባለሁ እንደኔ አይደለም።
እውነት።
አሁን ደግሞ ያው ሁለታችሁም አብራችሁ የመኖር ፕላን ነው የሚኖራችሁ። ድሮ ስንት ልጆች እንወልዳለን ብላችሁ ነበር ያቀዳችሁት? እስኪ
ይሄንን እሷን ጠይቀኝ።
ስንት ነበር ያለሽ?
ሁለት እኔ ሁለት ልጅ ነው የምፈልገው።
ብቻ? እሱስ? ያንቺን አይደለም የእሱን ነው እየጠየቅን የሁለታችሁ።
እሱ አምስት ሲል ነበረ።
አምስት።
እኔ አምስት
ስድስት ቢሆን በቃ ይፍትሐዊ አምስት።
የሚገርምሽ እኔ አምስት ስላለው እሷ ሁለት ትላለች። በዚህ ራሱ ስንት ተጣልተናል።
አምስት ምን አይነት ሴት ወንድ ምናምን እስኪ ትንሽ እንኳን ንገሩኝ። ምን ቢሆን ደስ ይላችኋል?
እሱ እንኳን ፈጣሪ የሰጠን እንቀበል።
አምስቱም ሴት ቢሆንስ ትቀበላለህ ማለት ነው። ያው ፈጣሪ ስራ ይገባል። ግን አንተ የምታስበው የሆነ ቢሆንልኝ ብለህ ደስ የሚልህ ነገር የለም?
አይ አምስት ጊዜማ አልሸነፍም።
አልሸነፍም። Okay እዛ አታሸንፈኝም ብለህ ደስ ይላል። አንቺ ሁለት እሱ አምስት። ያው እሱን በጊዜ ሂደት አራስ ልናደርስ ስንመጣ ስንመለስ እንቆጥረዋለን። አይመስልም? አጠሩኝም እንዴ?
ኧረ እንዴ እንጠራሻለን።
እንጠራሻለን። እኔ እመርቃለሁ አራስ።
የእውነት ግን በጣም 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 ነው የምናመሰግነው።
ምን አደረግክ?
የእውነት እኔ ቃላት የለኝም ስልሽ በጣም በቃ ትልቅ ስራ እውነት የምሬን ነው የምልሽ። እኔ ሲጀመር እስከነጭራሹ እንገናኛለን የሚል ሀሳብ በቃ የለኝም። ምክንያቱም በጣም አፈላለኳት፣ በቃ ተስፋ ቆርጬ ነበር እርግጡን ስነግርሽ እና በጣም የእውነት በጣም እናመሰግናለን።
አዎ የኔ እገዛ ብቻ ሳይሆን መጀመሪያም ስትመጣ ነግሬሃለሁ። ከካሜራ ጀርባ ብዙ የኔ ሰዎች አሉ። ፎቶዋን print በማድረግ ብዙ ቦታዎች የሚያፋልገውት እነሱ ናቸው። ለምን እኔ ብቻዬን የምችለው ነገር አይደለም። እንደዚህም በፍጥነትም ልናገኛት አንችልም ብቻዬን ሆና የብዙ ሰው እገዛ አለ። ያው እነሱም ፈቃደኛ ሆኖ ስለሚያግዙኝ አመሰግናለሁ። ብቻዬን የሰራሁት ነገር አይደለም። አንዳንዴ ደግሞ ከኛ በላይ ደግሞ ፈጣሪ ሲጨመርበት የእናንተን ፍቅር እግዚአብሔር በቃ ለመልካም ነው ብዬ እንዳስብ ነው ያደረገኝ አይደለም። እሱ ሐዋሳ አንቺ አዲስ አበባ ገብተሽ እሱ በቃ ቆሞ የለችም ምናምን በሚል ማግባት ይችል ነበር። ወንድ ልጅ ነው አይደለም። ግን ያው እግዚአብሔር ለእናንተ ያዘጋጀው ነገር ነው። የመጀመሪያም ነው የመጨረሻም ነው ብለሻል። ቅድም የወደድኩት ሀሳብሽ በቃ እዊ እየጠየኳት ነበር እና እሱ ባይኖር ማንን ነው የምታገቢ ስላት የመጀመሪያም የመጨረሻም ነው እሱ ብላ ተናግራል። እና ፈጣሪ ይሄንን እምነትሽ ስላየ ነው ገባሻ? በሰዓቱም ያልወሰደው ለፈተና ለበጎም ነው። መማሪያ ምንድን ነው? ጽናታችሁን ሊያይ ነው ፈጣሪ አይደለም። እንደዛ ብዬ ነው የማስበው። እና ያው የተባረከ ትዳር ይሁንላችሁ እላለሁ። የተባረኩ ልጆች እንድታፈሩ መልካም ምኞቴ ነው። ሌላው የእሱ ስራ ነው ብዬ ነው የማስበው አይደለም።
አዎ።
በጣም የምታስቀኑ ጥንዶች ናችሁ።
የሚገርምሽ ከኛ surprise መሆን በላይ ደግሞ አሁን ቤተሰቦቻችን በጣም በጣም የሚገርሙት በተለይ የእሷ ቤተሰቦች ስልሽ በቃ ጭራሽ የማይጠብቁት ነገር።
አዎ እውነት ነው። አለቀ ሲባል እንደ አዲስ ነገር ሲመጣ በጣም ነው ደስ የሚለው።
በጣም።
እና በጣም ደግሞ የወደድኩላት part ደግሞ ጽናቷ እኔ በጣም ነው እየገረመኝ የነበረው። ቅድም በጣም ብዙ ጥያቄዎችን እየጠየኳት ስላለፉ ነገሮችን እያስታወስን እያወራ ነበር አንተ እስክትመጣና እና ምን ተመለከትሽ በለኝ፣ ቀለበት ምን አላወለቀችው?
አዎ ያው አይቼው እኮ በጣም ገርሞኝ።
አንተ በሰዓቱ ብታያት እዛ ራሷን ስታ ራሷን በማታውቅበት ጊዜ ራሱ ያ ቀለበት ጣቷ ላይ ነበር እና በተደጋጋሚ አባቴ ነው ደግሞ የምትልህ አይደል? ያ ነገሯ በጣም ያስደስተኝ ነበር። አባቴ ምን እያለች እና በቃ ምን አይነት ታማኝ ሴት ናት! እንደዚህ አይነት እምነት ያለው ፍቅር በጣም ነው ደስ የሚለው። በጣም በጣም ጸንታችኋል። ሁለታችሁም ጋር ያለው ነገር በጣም ደስ ይላል። ለሌላውም መማማሪያ ነው። አንድን ሰው ከወደድን ይሄን ያክል ዋጋ መክፈል እንችላለን ብዬ አምናለሁ። እኛ ጋር የጎደለው ምንድን ነው? አመኔታ ነው። እንደዛ ነው እንደ ሰው ልጅ የማስበው። ወይም አንዱ አንዷን ሌላ ያምረናል። ግን እነዚህ በቃ መስመራቸውን ይዘው እምነታቸው፣ ታጋሽነታቸው ነገሮች እኮ የሆነ ትንሽ ምናምን ሳይኖር ቀርቶ አይደለም፣ ግን በቃ ፍቅራቸው በልጧል። ሚዛኑን የደፋው ፍቅር ነው እና ያው ሁላችሁም እንደዚህ አይነት ፍቅር ይስጣችሁ ባይ ነኝ። ስለነበረን ነገር በጣም አመሰግናለሁ። አጨራረሱም ደግሞ እንደዚህ በመሆን በጣም ነው ደስ ያለኝ። እኔም እንደ በእናንተ ቦታ ሆኜ በጣም ነው የምታስቀኑ ጥንዶች ናችሁ። ምን አለ የኔም እንዲህ በሆነ ብዬ እየተመኘሁ ነው። እና አንተም በመጀመሪያ ሰዓት እንደዛ ታመክ እኔ መምጣት የምችለውን ነገር ራስህ መተክ እዚህ ድረስ ለመንገር ፈቃደኛ ስለሆንክ በጣም thank you። ደስ የምትሉ ጥንዶች ናችሁ፣ አይለያችሁ ከማለት በስተቀር ምንም። እና ፈጣሪ እኔም እንደናንተ እንደዚህ አይነት ለሁሉም ነው የምመኘው፣ ለእኔ ብቻ ሳይሆን ያው ከካሜራ ጀርባ ላላችሁ ለእናንተ ነው። እንደዚህ አይነት ፍቅር ይስጣችሁ ባይ ነኝ እና በጣም ነው የማመሰግነው።
እኛም በጣም እናመሰግናለን።
ውለዱ ክበዱ ነው የሚባለው።
አሜን።
ውለታ በምን እንደምንከፍል አላውቅም።
ኧረ የምን ውለታ ነው፣ ግዴታዬ ነው። እኔ
እውነት በጣም እናመሰግናለን።
Thank you። እኔ በጣም አመሰግናለሁ።
በጣም በጣም ማለት ነው። ከምር።
እና የደስ ደስ እኔ ልጋብዝ ወይስ ልጋብዝ?
በጣም እናመሰግናለን።
እሺ እንግዲህ ተመልካቾቼ ያው የእስካሁን ቆይታ ይህንን ይመስል ነበረ። አብራችሁን ለቆያችሁ ሁሉ አመሰግናለሁ። እንግዲህ ያው ደስ የሚል ነገር ነበር። መጀመሪያው ደስ ባይልም ፍጻሜው ግን ያማረ ነገር ነው። መተማመናቸው፣ ፍቅራቸው፣ አንድነታቸው በጣም ነበር የሚያስቀናው። እኔ በጣም ነው የተመኘው እንደዚህ አይነት ፍቅር ይስጣችሁ ይስጠን ለሁላችንም። እንደዚህ አይነት ፍቅር ቢኖር ሀገራችንም ሰላም ባላጣች ባልተበተነች ነበረ እና እግዚአብሔር ፍቅሩን ያድለን ባይ ነኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከስር ያላችሁን አስተያየት ጻፉልኝ። እወዳችኋለሁ። ሰላም ፍቅር ለምድራችን።